ከሰሞኑ አዲስ የቴሌቪዥን ጣቢያ የከፈቱት ጥንዶቹና ታዋቂዋ አርቲስት እንግዲህ አወዛጋቢ የሆነ መረጃዎች እየወጡ ይገኛል ማለት ነው በእነሱ ዙሪያ። ቤዛዊትን እንግዲህ ብዙዎች እንደምታውቋት ስለ ሀገር ባላት ፍቅር ከስራዋ አኳያ ማለት ነው በተለያዩ የበጎ አድራጎት ተግባሮቿ እንግዲህ ትታወቃለች ማለት ነው። ቤዛ በአንድ ወቅት እንግዲህ በጦርነት ላይ ተሳትፋ ከባድ የሆነ ችግር እንደተፈጠረባትም የሚታወቅ ነው። እንግዲህ ያንን ሁሉ ነገር ለኢትዮጵያ ስታደርግ የ7 ወር እርጉዝ ነበረች። ግንባር ላይ ሳለች ግን አሳዛኝ ነገር እንግዲህ ተፈጥሮባት ነበረ። ኮቪድ ይይዛታል በወቅቱ። በዛ ምክንያት እንግዲህ የማህፀን ችግር አጋጥሟት የ7 ወር ልጇን አታለች ማለት ነው። ይሄ ሁሉ መስዋዕትነት እንግዲህ የተከፈለው ለሀገሯ ስትል እንደሆነ ነው የተገለጸው። በጣም በሚገርመው ሁኔታ ብዙ ጥያቄዎች ሲነሱ ነበረ። በዛ ሰዓት ግን ልጁ የማን ነው፣ ከማን ነበረ አርግዛ የነበረችው የሚል ብዙዎች ሲናገሩ ነበረ። እንግዲህ አርቲስት እንደመሆኗ ስለ አርቲስቶች ደግሞ ብዙ መረጃዎች ሰዎች ይፈልጋሉ። አድናቂዎቻቸው፣ የሚያውቋቸው ሰዎች ልጁ የማን ነው የሚል ጥያቄዎችን ያነሳሉና ለዚሁም እንግዲህ ከዳኘ ዋለ የጨነቀ ዕለት ጋር የቅርብ ጓደኛሞች እንደመሆናቸው በርካታ ፎቶዎችን፣ ቪዲዮዎችን እንደሚለቁና አንዳንድ ጊዜ ደግሞ live ላይ እንደዚሁ ሌሊት ጭምር እንግዲህ ሲገቡ አብረው ስለምንመለከታቸው ባልና ሚስት ናቸው እየተባለ ብዙ ጊዜ ሲወራም ነበረ። እንደውም በአንድ ወቅት ልጁ የእሱ ነው፣ ከሱ አርግዛለች እየተባለ ሁሉ ሲነገር ነበረ። ይሁንና ግን በዚህ ዙሪያ ላይ እሷ ምንም አይነት ምላሽ አልሰጠችም ነበር። ከዛ ይልቅ በፖለቲካዊ ይዘት ላይ እንግዲህ አንዳንድ live ላይ እየገቡ ለሚሰጧቸው ምላሾች እሱን ስትታደገው ወይንም ደግሞ ይህንን ማለት አለብህ የለብህም እያለች ስታግዘው ዳኜ እንግዲህ በዛ ሰዓት ከፍተኛ የሆነ ውጥረት ውስጥ እንደገባ እናስታውሳለን እና በዛ መንገድ እናውቃቸው ነበር ማለት ነው እንጂ ልጁ የማን እንደሆነ እሷም አልተናገረችም ነበረ። አሁን ግን መረጃዎች እንደሚወጡት ከሆነ እንግዲህ ልጁ አሁን የሊያ ባለቤት የሆነው የሳሙኤል ነው እየተባለ ይገኛል ማለት ነው። እንግዲህ ከእሷ ጋር የፍቅር ግንኙነት እንደነበራቸውና ሊጋቡ ጭምር ሽማግሌ በመላክ ላይ በዝግጅት ላይ እንደነበሩ ነው የታወቀው። ይሁንና ግን ባላት የፖለቲካ አመለካከት የተነሳ በወቅቱ እሱ ፈቃደኛ ስላልነበረ በዛ ምክንያት ግጭት ውስጥ ገብተው ግንኙነቱ ላይቀጥል ችሏል፣ ወይንም እዛ ላይ ሊያቆም ችሏል ማለት ነው። እንግዲህ ሊያና ሳሚ እንደምታስታውሱት እንግዲህ ከሰሞኑ አንድ የቴሌቪዥን ጣቢያ ከፍተዋል። ሁለቱም በአንድ ወቅት በኢቢኤስ ቴሌቪዥን ላይ አብረው የሚሰሩ ባልደረባዎች ነበሩ። እንግዲህ ከባዱን ነገር አልፈው አሁን ላይ በጋራ እየኖሩ ይገኛሉ ማለት ነው። የወንዶች ጉዳይ ፊልም produce እና የኢቢኤስ ፕሮግራም creative director የነበረው እንግዲህ ሳሙኤል ደበበ በተደጋጋሚ ከጣቢያው ባለቤቶች እንዲመለስ ጥያቄ ቢቀርብለትም አቋሙን በማጽናት ከተቋሙ በለቀቀ በ1 ዓመት ከ6 ወር ውስጥ ለብዙዎች ማድረግ የማይታሰበውን ከባለቤቱ ሊያ ጋር በመሆን እንግዲህ የቴሌቪዥን ጣቢያ በመክፈት ሀሳቡን አሳክቷል ማለት ነው። ይህ አብረዋቸው ሲሰሩ ለነበሩ ባልደረቦቻቸው ከፍተኛ ግርምትን የፈጠረ፣ ለኢቢኤስ ባለቤቶች ደግሞ ድንጋጤን ያጫረ ሆኗል ይላሉ ብዙዎች። ከሰራተኞቻቸው ጋር በጣም ተግባብተው በመስራትና ስለሚሰራው እያንዳንዱ ፕሮግራም ያለው በቂ እውቀት እንዲሁም የሰዓት አጠቃቀሙን የሚያደንቁለት ባልደረቦቹ አዲሱ ጣቢያ እንግዲህ ተወዳጅ እንደሚሆን ከወዲሁ መስክረውለታል ማለት ነው። ታዋቂው የኤፍኤም አዲስ 97.1 መስራች ጋዜጠኞች መካከል እንዲሁም በኢቢኤስ የተለያዩ የእሁድን በኢቢኤስ እንቆቅልሽ አዘጋጅ የነበረው ጋዜጠኛ አበበ ፈለቀ እንግዲህ ይህንን በተመለከተም ለአቶ ሳሙኤልና ለቲሞቻቸው መልካም ምኞትን አስተላልፈዋል። እንደዚሁም በርካታ ሰዎች እንግዲህ የእንኳን ደስ ያላችሁ መልእክት ሲያስተላልፉላቸው ተመልክተናል። ባለፈው እንግዲህ ሳሙኤልን ለማታውቁት ቀደም ሲል እንዳልኳችሁ creative director ሆኖ ያገለግል የነበረ ባልደረባዋ ጭምር ነው ማለት ነው ከሊያ ጋር። ረጅም ዓመትም እንግዲህ በዚህ ሙያ ውስጥ ያሳለፈ በመሆኑ በዚህ ቴሌቪዥን ላይ መሰማራቱ ትክክለኛ አማራጭ ነው። የራሱ ቲቪ መኖሩ ወደፊት ጥሩ የሆኑ ፕሮግራሞችን ይዘው ይመጣሉ እየተባለም ይገኛል ማለት ነው። ከዛ ውጭ እንግዲህ ከሊያ ጋር ያለው የፍቅር ግንኙነት አሁን ላይ በጣም እያነጋገረ ይገኛል። ቀደም ሲል የአርቲስት ቤዛ ባለቤትም ጭምር ነው። ስለዚህ ከቤዛ ጋር እንግዲህ ሳይጨርሱ ነው ወደ ሊያ የሄደው። ስለዚህ ሊያ ነጥቃ ነው የራሷ ያደረገችው እያሉ ብዙዎች በተደጋጋሚ እንግዲህ ቪዲዮዎች እየሰሩ ይገኛሉ። ይህንን የሚያውቁት እነሱ ናቸው። እኛ ይሄ ነው ያ ነው ማለት አንችልም። ምክንያቱም የፍቅር ግንኙነትን የሚያውቀው ባለታሪኩ ብቻ ነው ብለን ነው የምናስበው። እንግዲህ አሁን አሁን ደግሞ እንደዚህ አይነት ነገሮች በስፋት እየወጡ እንመለከታለን። እከሌ ነጥቃው ነው፣ እከሊትን ነጥቆ ነው እየተባለ እንግዲህ ብዙ ጊዜ በጥቅማ ጥቅም የተሳሰረ የፍቅር ግንኙነት ብዙ ጊዜ ሲመሰረት በተለይ በዚህ በ social media ላይ እየተለመደ የመጣ ነገር ሆኗልና።
እነዚህም ሰዎች እንግዲህ ቀደም ሲል የቤዛን ፍቅር ወይንም ደግሞ ከቤዛ ጋር የነበረውን ግንኙነት ሙሉ ለሙሉ ሳይጨርሱ ነው ወደ ሊያ የሄደው። ይህንን ደግሞ ያደረገችው ሊያ ነች። አብረው በሚሰሩበት ጊዜ በሷ አጥማጅነት የተሰራ ሴራ ነው። ስለዚህ እስካሁንም ድረስ እንግዲህ እንደምትወደውና ትጠብቀውም እንደነበረ ነገር ግን ደግሞ ከሊያ ጋር አብረው በመኖራቸው ልጅ በመፈጠሩ ተገፋፍቶ ነው ትዳርም የመሰረተውና በቅርብም እንግዲህ የጋብቻ ፕሮግራማቸውን እንዳደረጉ ከዓመታት በፊት የምናስታውሰው ነው። ያ የሆነው በግድ ነው። ስለዚህ በቤዛ ላይ እንግዲህ ትልቅ የሆነ ክህደት ተፈጽሞባታል እያሉ ቪዲዮ እየሰሩ ይገኛሉ። ያው የታወቀ ነገር ነው። በዚህ በ social media ላይ ፍንጭ ተይዞ ብዙ ነገሮች ይወራሉ። ነገር ግን በሁለቱም በኩል ስለ ቀድሞ ግንኙነታቸው በግልጽ የተናገሩት ነገር ባይኖርም በተለይ ሊያ እንግዲህ ብዙ ነገሮችን አብረው እንዳሳለፉ በጣምም እንደምትወደው በተለይ በራሷ በኢንስታግራም አካውንቷ ላይ ብዙ ጊዜ የምታስተላልፈው መልእክት ነውና ለልጆቿ ምርጥ አባት እንደሆነ፣ በጣም መልካም ባል እንደሆነ፣ ለእሷም ያለው ፍቅር ትልቅ እንደሆነ ነው በተደጋጋሚ እየነገረች ያለችው። እንግዲህ በቅርቡም ቀደም ብዬ እንዳልኳችሁ በአምለሰት ሙጬ ፕሮግራም ላይም ቀርባ ይህንኑ ስትናገር ነበረ። ይሁንና ግን ከዚህ በኋላ ይመስለኛል እሱ የቤዛ የአርቲስት ቤዛዊት መስፍን የቀድሞ እጮኛ መሆኑን የተገለጸው። እንግዲህ ለረጅም ጊዜ እንዳልኳችሁ በዚህ ሙያ ውስጥ ያሳለፈ ትልቅ ሰው ነው። ብዙ ሰዎችም እንግዲህ ለስራው ያለው ታማኝነት፣ ይሄ ትክክለኛ የስራ ሰው የምትሉት በጣም ስራውን በስነ ስርዓት የሚሰራ፣ በእውቀት የሚሰራ፣ እንደዚሁም ቅን እንደሆነ ብዙዎች ሲናገሩ ሲመሰክሩለት ሰምተናልና ከዚህ ሰው ደግሞ እንደዚህ አይነት ተግባራት ይጠበቃሉ ብለን አናስብም። ስለዚህ ምናልባትም እንግዲህ በሁለቱ ዙሪያ በቤዛና በሱ መሀል ያለውን የፍቅር ግንኙነት ባናውቅም አሁን ላይ ግን ወደ ስራ ሲገባ ወይንም ደግሞ በጥሩ ሁኔታ እንግዲህ በራሳቸው ቻናል በሚመጡበት ሰዓት እንደዚህ አይነት የስም ማጥፋትም ይሁን ሌላ እንግዲህ እነሱን support የማያደርግ ሀሳብ በ social media ላይ መሰራጨቱ ልክ ነው ብለን አናስብም። ዞሮ ዞሮ የራሳቸው የሆነ የፍቅር ህይወት ማንም ሰው ይኖረዋል። እንግዲህ እነዚህም ሰዎች አላቸው ማለት ነው። ስለዚህ ያለፈውን ነገር እያነሱ የሚጠቅም ነገር አይደለም። ለሁለቱ ባለትዳሮች ብቻ ሳይሆን ለቤዛ ምንም የሚጠቅማት ነገር የለም። Already አሁን እነሱ ሌላ ህይወት ጀምረው የራሳቸውን ህይወት እንግዲህ በጋራ እየኖሩ ያሉ ሰዎች ናቸው። ቤዛም እንግዲህ የራሷን ህይወት ወደፊት ትመሰርታለች፣ አሊያም እንግዲህ መስርታም ሊሆን ይችላል። የምናውቀው ነገር የለም። በዛ አይነት መንገድ ነው ህይወት መቀጠል ያለበት እንጂ አሁን ላይ እንደዚህ ነው እንደዚህ አይደለም እየተባለ በሁለቱም በኩል ትክክለኛ ያልሆነ መረጃም በመልቀቅ እንግዲህ ሰዎችን ለማሸማቀቅ ወይንም ደግሞ ስራቸውን ለማኮሰስ እንደዚህ አይነት መረጃዎች መውጣታቸው ልክ ነው ብለን አናስብም። ከዛ ይልቅ እንግዲህ ሁሉንም በስራዎቻቸው ልናወድሳቸው መልካም ነው፣ በርቱ ልንላቸው ነው የሚገባው ለማለት ነው። በቤዚ በኩል እንግዲህ ወጥታ እስካልተናገረች ድረስ፣ ይሄ ነው ይሄ በደል ደርሶብኛል እስካላለች ድረስ እውነታውን ማረጋገጥም ሆነ ማወቅ ስለማይቻል ለጊዜው ግን ያለው መረጃ በእነዚህ ሶስት ታዋቂ ሰዎች መሀል ይህንን ይመስላል ማለት ነው። አድማጭ ተመልካቾቻችን፣ ለቻናላችን አዲስ የሆናችሁ subscribe በማድረግ ቻናሉን ተቀላቀሉ። እንደዚሁም ቪዲዮውን like እና share አድርጉት ለማለት ነው። መልካም ቆይታ።